አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ አካባቢውን ለመጠበቅ ህዝብ አሰልፈናል አሉ ኮሎኔል ደመቀ ዘውዱ። የአማራና ትግራይ ክልሎችን በሚያዋስኑ አካባቢዎች ያለው የጸጥታ ችግር እንዳሳሰባቸውም ነዋሪዎች እየገለጹ ናቸው። ዝርዝሩን ይዘናል። የፋኖ ኃይሎችን የግብፅ ፍርፋሪ ለቃሚዎች ሲሉ የክልሉ ብልጽግና ሰዎች ፈርጀዋል። በክልሉ ዋና ዋና ከተሞች ጀነራሎች የሚመሯቸውና የሰላም ኮንፈረንስ የሚል ስያሜ የተሰጣቸው ስብሰባዎችም እየተደረጉ ናቸው። ከዚህ ጎን ለጎን በተለያዩ አካባቢዎች ውጊያዎች እንደቀጠሉ ነው። ታደምጡታላችሁም። የሽብር ቡድኑ አልሻባብ አማርኛና ኦሮምኛ ቋንቋን በመጠቀም ጭምር የታጣቂዎች ምልመላ የፕሮፓጋንዳ መልእክትን ማሰራጨቱ አነጋጋሪ ሆኗል። ፕሬዚደንቱ ደግሞ ከሽብር ቡድኑ ጋር ለመደራደር ዝግጁ ነን ሲሉ ተናግሯል። ታደምጡታላችሁ። ኮማንድ ፖስቱ በሰሜን ሸዋ የተለያዩ ከተሞች የባንክ አገልግሎቶችን አቋረጥም። የክልሉ ነዋሪዎች ደግሞ አዋጅ በሌለበት በኮማንድ ፖስት እየተዳደሩ ስለመሆኑና እየደረሰባቸው ስላለው ችግር ተናግሯል። ይህንንም ይዘናል። በኦሮሚያ ክልል የተፈጸመውን በተመለከተ አንድ አሳዛኝ ሪፖርትን ከሰሞኑ ካርድ አሰራጭቷል። አንዲት ባለትዳር በስምንት ሰዎች ስትደፈር ለማስቆም የሞከረች እናት በጥይት ተገድላለች ይላል ሪፖርቱም። ትሰሙታላችሁም። በጅቡቲ ባለው ከፍተኛ ሙቀት ምክንያት የኢትዮጵያውያን አሽከርካሪዎች ሕይወት አለፈም። ሕይወታቸው ካለፉት ግለሰቦች መካከልም አንዱ የበላይነህ ክንዴ የግል ትራንስፖርት አሽከርካሪ መሆኑ ታውቋል። ሌላኛው መረጃችን ነው። ኬንያ በዳቦ ላይ ልትጥል ያሰበችውን ግብር ሰረዘች። እስከ 16% ግብር ጭማሪ እናደርጋለን ማለታቸውን ተከትሎ የኬንያው ፕሬዝደንት ዊሊያም ሩቶ ከስልጣን እንዲለቁ አደባባይ ላይ በመውጣት ጭምር ሰዎች ሲጠይቁ እንደነበርም የሚዘነጋ አይደለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎችን የግብፅ ፍርፋሪ ለቃሚዎች ሲሉ የክልሉ ብልጽግና ሰዎች ፈርጀዋል። በክልሉ ዋና ዋና ከተሞች ጀነራሎች የሚመሯቸውና የሰላም ኮንፈረንስ የሚል ስያሜ የተሰጣቸው ስብሰባዎችም እየተደረጉ ናቸው። ከዚህ ጎን ለጎን ደግሞ በተለያዩ አካባቢዎች ውጊያዎች እንደቀጠሉ ነው። በሰሜን ሸዋ ዞን የውጊያ ስምሪት የተሰጣቸው የኮማንዶና አየር ወለድ አባላትን አገዛዙ ትናንትም ሲያስገባ እንደነበር ምንጮች አረጋግጧል። እነዚህ ኃይሎችን ነዋሪን ጨምሮ ወደ ተለያዩ ቀጠናዎች ነው መግባታቸው የተሰማው። በዚሁ ዞን አዋሳኝ ደራም በዋናነት ደግሞ ሰለል ኩላ ተብሎ በሚጠራው አካባቢ ትናንት ጠንካራ ውጊያ ስለመደረጉም ሰምተናል። ትናንትና ዛሬ የተኩስ ልውውጦች እየተደረጉባቸው ያሉ ቦታዎች ደግሞ በጎጃም የተለያዩ ዞኖች የሚገኙ ናቸው። ትናንት መርጦ ለማርያም ቀጭን ወንዝ አካባቢ፣ ዛሬ ደግሞ በቋሪት ብር አዳማ ቀጠና እንደዚሁም ደንበጫ ዋድ ኢያሱስና ብር ወንዝ ስፍራዎች ላይ ውጊያዎች እየተደረጉ ስለመሆናቸውም ታውቋል። በማዕከላዊ ጎንደር ከማክሰኝት አቅራቢያ ደንገዝ ተብሎ በሚጠራ ስፍራ ትናንት አመሻሹን የደፈጣ ጥቃት ተፈጽሞ ሰብአዊ ጉዳት ደርሷል። በተመሳሳይ በዛው በጎንደር ከተማ አካል በሆነው ጠዳም የፖሊስ ጣቢያው ላይ ሌላ ዙር ጥቃት ትናንት ምሽትም ተፈጽሞ የግምጃ ቤቱ መሳሪያ ተወስዷል። የክልሉ የጸጥታ አካላትም ጉዳትን አስተናግዷል። በምዕራብ ጎንደር ዞን ደግሞ ከቀናት በፊት ታጣቂዎች በከፈቱት ተኩስ አንዲት ሱዳናዊት ስደተኛን ጨምሮ ሁለት ኢትዮጵያውያን መገደላቸውን የመተማ ወረዳ አስተዳደር አሳውቋል። ከምዕራብ ጎንደር ዞን ዋና ከተማ ገንደ ውሃ ወደ ነጋዴ ባህር ሲጓዝ በነበረ አነስተኛ የህዝብ ማመላለሻ መኪና ላይ በተከፈተ ተኩስ ነው ግድያው ተፈጽሟል የተባለው። የክልሉ ብልጽግና በጠራው ስብሰባ ላይ ንግግር ያደረጉትና በክልሉ ቴሌቪዥን የቀረቡት የአካባቢው የብልጽግና ሹም የፋኖ ኃይሎችን የግብጽ ፍርፋሪ ለቃሚ ሲሉም ከሷል።
ውሸት፣ ለአማራ ህዝብ ብሎ የተነሳ ኃይል የለም። ከግብፅ ከተለያዩ ሀገራት ፍርፋሪ ተቀብሎ እችን ሀገር ወደ መቀመቅ የሚከት ኃይል ነው ያለው።
የብልጽግናው ሰዎችና ወታደራዊ አዛዦቻቸው የትጥቅ ትግል የሚከፍቱባቸውን ኃይሎች አንድ ሰሞን በሀገር ውስጥ ከሚገኙ ሌሎች ኃይሎች፣ ሌላ ጊዜ ደግሞ ከውጭ ኃይሎች ጋር አስተሳስረው መግለጻቸው የተለመደ ተግባር ነው። ይህ በእንዲህ እንዳለ በክልሉ የተለያዩ ከተሞች የሰላም ኮንፈረንስ የሚል ስያሜ የተሰጣቸው ስብሰባዎች እየተደረጉ ናቸው። አንዳንዶቹም የአቋም መግለጫዎች ወጥተውባቸዋል። በባህር ዳር፣ ጎንደር፣ ሰቆጣና ሌሎችም ከተሞች የተደረጉት ስብሰባዎችን ጀኔራሎች የመሯቸው ሲሆን በአብዛኛውም ህዝቡ ፋኖን ያስቁምልን፣ እጅ እንዲሰጡም አድርጉልን የሚል ጥያቄ የቀረበባቸው ሆኗል።
ፕሬዚደንቱ ከሽብር ቡድኑ ጋር ለመደራደር ዝግጁ ነኝ አሉ። ይህ በእንዲህ እንዳለ አልሻባብ በኦሮምኛና አማርኛ ቋንቋን በመጠቀም የፕሮፓጋንዳ መልእክትን አሰራጭቷል። አሜሪካ አልሻባብ በቀጠናው ያለው ተጽዕኖ እያደገ መምጣቱና አደጋ መደቀኑን በደህንነት ተቋሞቿ በኩል ከቀናት በፊት አሳውቃ ነበር። የሀውቲ ታጣቂዎች ጋር ጥምረትን ለመፍጠር መስማማቱም፣ እነዚህ የቀይ ባህር መርከቦች እንቅስቃሴን እያወኩ የሚገኙ ቡድኖችም አልሻባብን ድሮን ጭምር ሊያስታጥቁት ነው መባሉም ለዚህ ስጋቱ እያደገ የመምጣቱ ማሳያ ተደርጎ ቀርቧል። ትናንት አልሻባብ ያሰራጨው መረጃ ደግሞ አማርኛና ኦሮምኛ ቋንቋዎችን በመጠቀም ጭምር ፕሮፓጋንዳ ያስተላለፈበት ነው። አልሻባብ አማርኛና ኦሮምኛን ጨምሮ በተለያዩ ቋንቋዎች የፕሮፓጋንዳ ተንቀሳቃሽ ምስል ሲያጋራም የኦሳማ ቢንላደን ማሰልጠኛ ካምፕ ላይ ያሰለጠንኳቸው ታጣቂዎችን አስመረኩ በማለት ነው። በእነዚህ የኢትዮጵያ ቋንቋዎች በመጠቀምም ተጨማሪ ታጣቂዎችና ወታደሮችን ለመመልመል ጥሪ ሲያቀርብ ታይቷል። ቡድኑ ያሰራጨው ተንቀሳቃሽ ምስል ልዩ ኃይል ያላቸውን ተዋጊዎች ወታደራዊ ስልጠና የሚያሳይም ነው። የአልሻባብ ተዋጊዎች ከ2 ዓመት በፊት ወደ ኢትዮጵያ ግዛት በርካታ ኪሎ ሜትሮችን ዘልቀው መግባታቸውና ከመንግስት ኃይሎች ጋር መዋጋታቸውም ይታወሳል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቅ ግን ይህንን የስልጠና ቪዲዮ የሆሊውድ ፊልም ሲሉ ያጣጥሉታል። እውነተኛ የሻባብ ተዋጊዎችን ወደ ሆሊውድ ተዋጊነት ቀይረናቸዋል ሲሉም ያክላሉ። እንዲያም ሆኖ በኢትዮጵያና ሶማሌላንድ መካከል የተፈረመው የመግባቢያ ስምምነት ዳግም እንዲያንሰራራና ምልምሎችንም እንዲያገኝ እየረዳው እንደሆነ ግን አልሸሸጉም። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ደግሞ በተለያዩ ሀገራት የሚያደርጉትን ጉዞ ቀጥሏል። ከኖርዌው ጉዞ ማግስት ወደ ስዊዘርላንድ ያቀኑት ሐሰን ሼክ ከዛም ጉዟቸውን ወደ ቱርክ አንካራ በማድረግ ከውጭ ጉዳይ ሚኒስትሩ ጋር መክሯል። ትናንት ደግሞ ወደ ጅቡቲ ተመልሰው እስማኤል ኦመር ጌሌህን አግኝቷል። ፕሬዚደንት ሐሰን ሼክ መሐመድ መንግስታቸው ከአልሸባብ ጋር ለመደራደር ዝግጁ እንደሆነ መናገራቸውንም የሀገሪቱ የመገናኛ ብዙሃን ዘግቧል። ፕሬዚደንቱ ቱርክ ለጉብኝት በሄዱበት ወቅት ባደረጉት ንግግር መንግስታቸው ከአልሸባብ ጋር ለመደራደር እንደማያቅማማና ትናንትም ሆነ ነገ ለድርድር ዝግጁ መሆኑን ነው የጠቆሙት። አልሸባብም ለድርድር ዝግጁ ይሆናል ብለው ተስፋ እንደሚያደርጉ ፕሬዚደንቱ ተናግሯል። ፕሬዚደንቱ በአሁኑ ወቅት ለአልሸባብ የድርድርን ሀሳብ ማንሳታቸው ከሽብር ቡድኑ እየተጠናከረ መምጣት ጋር አያይዞ የተመለከቱትን በርካቶች ናቸው። ኮማንድ ፖስቱ በሰሜን ሸዋ የተለያዩ ከተሞች የባንክ አገልግሎቶችን አቋረጠም። የክልሉ ነዋሪዎች አዋጅ በሌለበት በኮማንድ ፖስት እየተዳደርን ነው ብሏል። ህጋዊነቱ ያበቃው ኮማንድ ፖስቱ ሰጠው የተባለው ትዕዛዝ የተላለፈው የፋኖ ኃይሎች ይንቀሳቀሱባቸዋል በተባሉ አካባቢዎች ነው። የጠቅላይ ሚኒስትሩ የአማራ ክልል ተወካይ አቶ አረጋ ከበደ ከቀናት በፊት 97% የአማራ ክልል ወረዳዎችን በቁጥጥር ስራችን አውለናቸዋል ማለታቸው ይታወሳል። እንዲያም ሆኖ የሰሜን ሸዋ በርካታ ወረዳዎች አሁንም የፋኖ ኃይሎች ይገኛሉ በሚል ነው ኮማንድ ፖስቱ ትዕዛዝ ያስተላለፈው። በዞኑ የባንክ አገልግሎት ከተቋረጠባቸው ወረዳዎች መካከል መንዝላሎ፣ ግሸራቤል፣ አንጾኪያ ገምዛና ቀወት ወረዳዎች ይገኙበታል። ካለፈው ሳምንት አርብ ጀምሮ በወረዳዎች አገልግሎቶች እንዲቋረጡ የተገደዱትም የግል ባንኮች ጭምር ናቸው። አገልግሎት አለ በሚባልባቸው ከተሞችም ለደንበኞች የሚሰጠው ወጪ እጅግ አነስተኛና ገደብ የተጣለበት ነው። ባንኮቹ አገልግሎት ያቆሙበት መንግስት በቀጥታ ባስተላለፈው ትዕዛዝ መሆኑንም አሳውቋል። ኮማንድ ፖስቱ አካባቢውን ከጽንፈኞች እስከምናጸዳ ድረስ አገልግሎት አቁሙ የሚል ጥብቅ ትዕዛዝ ሰጠን ሲሉም ነው የገለጹት። ይህ የሚሆነው ደግሞ የኮማንድ ፖስቱ ስልጣን ካበቃ በኋላ መሆኑንም ልብ ይሏል። የዞኑ አስተዳዳሪ መካሽ አለማየሁ ጥያቄው ሲቀርብላቸው ስልክ ጆሮ ላይ ዘግቷል። የባንክ ሰራተኞች ግን አገልግሎቱ ከተዘጋባቸው ስፍራዎች ወጥተው ወደ ሌሎች ቦታዎች እንዲመደቡ እየተደረጉ ነው ተብሏል። የብልጽግናው መንግስት አንደኛው የጦርነት ስልት ዜጎችን ማስራብ መሆኑ ከዚህ በፊትም የሚታወቅ ነው። ይህ በእንዲህ እንዳለ 10 ወራት በይፋ የአስቸኳይ ጊዜ አዋጅ፣ ሳምንታት ደግሞ ያለ አዋጅ ባስቀጠለው ጦርነት እየደረሰብን ነው ያሉትን ሰቆቃ የክልሉ ነዋሪዎች ይናገራሉ። ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም በኮማንድ ፖስት ነው እየተመራ የሚገኘው። አንድ የህግ ባለሙያ ለአል ዐይን የአስቸኳይ ጊዜ አዋጁ ተጥሎበት የነበረው ህዝብ አዋጁ በግልጽ መነሳቱን ወይንም የትግበራ ጊዜው ማብቃቱን የማወቅ መብት አለው ሲሉ ይናገራሉ። ለዓለም አቀፋዊ ገጽታው በመስጋት ብልጽግናው አዋጁን በተመለከተ ዝምታን ቢመርጥም ጦርነቱ ስለመቀጠሉ ግን ነዋሪዎች ለጣቢያው ተናግሯል። አንድ የባህር ዳር ነዋሪ አሁንም በከተማዋ አልፎ አልፎ የከባድ መሳሪያ የተኩስ ልውውጥ መቀጠሉን ገልጿል። ዛሬም ድረስ ምንም የተለወጠ ነገር የለም። አሁንም ኢንተርኔት እንደተዘጋ ነው። መንገዶች ማታ ማታ ይዘጋሉ።
እንቅስቃሴያችንም እንደተገደበ ነው ብሏል። ድብርት ውስጥ ነን የሚሉት አስተያየት ሰጪው ማታ ማታ ቤታችን እየተንኳኳ ሰዎች ይታሰራሉ፣ ይታገታሉ፣ ገንዘብ ካልከፈልክም አትፈታም ሲሉ ነው የተናገሩት። አንድ የደብረ ማርቆስ ከተማ ነዋሪ ደግሞ መከላከያ ሰራዊቱን ጨምሮ የመንግስት የጸጥታ ኃይሎች ሰዎችን ይፈትሻሉ፣ በከተማ ዙሪያ የፋኖ ታጣቂዎች እየፈተሹ ያሳልፋሉ፣ አሁንም በአስቸኳይ ጊዜ አዋጅ ውስጥ እንዳለንን ብለዋል። የወልዲያ ነዋሪው በበኩላቸው አሁንም ውጊያዎች ቀጥሏል፣ እንደ ልባችን ተንቀሳቅሰን ስራ መፈለግና መስራት ከባድ ሆኗል፣ በረሃብና ኑሮ ውድነት ልንሞት ነው ሲሉ አስረድቷል። የጎንደር ከተማ ነዋሪ ደግሞ የከተማዋና ዙሪያ አካባቢ ነዋሪዎች ከኑሮ ውድነቱ በተጨማሪም የመንግስት ኃላፊነትን በያዙ በአጋቾችና ሌቦች እየተሰቃዩ ናቸው ሲሉ ነው የገለጹት። ሸቀጦች ከአዲስ አበባ ወደ ጎንደር በተሽከርካሪ በማምጣት በሹፍርና ሙያ ይተዳደር እንደነበር የተናገረ አንድ አስተያየት ሰጭም በየቦታው ባሉ የፍተሻ ጣቢያዎች ላይ የሚደርሱ እንግልቶች ምክንያት ስራ አቁሜያለሁ ይላል። በየፍተሻ ጣቢያዎቹ የኮማንድ ፖስት፣ የሚሊሻና ሌሎችም ምክንያቶች እየተጠቀሱ ክፍያ እንጠየቃለን። ለምንና ደረሰኝ ስጡን ስንል ደግሞ እንግልቱ ይብሳል። የአስቸኳይ ጊዜ አዋጁ አብቅቷል ከተባለ ጊዜ ወዲህ የጎንደርና አካባቢው የሰላም ሁኔታ ተባብሷል ነው ያሉት። አገዛዙ አዋጁን ካነሳ በኋላ ከቀናት በፊት በጎጃም ጅጋና ሞጣ ቀራኒዮ፣ ትናንት ደግሞ በወሎ መሀል ሳይንት ቆተት አካባቢ በርካታ ሰላማዊ ዜጎችን እንደገደለ መዘገቡም ይታወሳል። አካባቢውን ለመጠበቅ ህዝብ አሰልፈናል ላሉ ኮሎኔል ደመቀ ዘውዱም የአማራና ትግራይ ክልሎችን በሚያዋስኑት አካባቢዎች ያለው የጸጥታ ችግር እንዳሳሰባቸውም ነዋሪዎች እየገለጹ ነው። የፌዴራልና የሁለቱ ክልል ባለስልጣናት እንደዚሁም የመከላከያ ሰራዊቱ አመራሮች ያሉበት ኮሚቴም ከወራት በፊት የደረሰበት የአፈጻጸም ጊዜ ሰሌዳም እንደ መቀለና ሽረ ባሉ ከተሞች የሚገኙ ተፈናቃዮች መመለሻና ከጦርነቱ በኋላ የተመለሱ አስተዳደሮች የሚፈርሱበት ጊዜ በሚል የተገለጸው እስከዚህ ወር ማጠናቀቂያ ነው። እንዲያም ሆኖም ይህንን የፌዴራል መንግስቱ ማስፈጸም አልቻለም፣ እንዲጓተትም አድርጓል የሚል ክስ ከትግራይ ጊዜያዊ አስተዳደር በኩል ቀርቧል። በሌላ በኩል የቀደመው አስተዳደር እንዲፈርስ በተደረገባቸው የራያ አላማጣ አካባቢዎች ውስጥ የገቡ የትግራይ ኃይሎች የሰብአዊ መብት ጥሰት ፈጽሟል የሚሉ ተቃውሞች ከሰሞኑ በሰፊው ተንጸባርቋል። ይህን ተከትሎም በአላማጣ በኩል ወደ መቀለ የሚወስደውን መንገድ እስከ መዝጋት የደረሱ እንቅስቃሴዎች ተስተውሏል። ትግራይን ከአዲስ አበባ ጋር የሚያገናኘው ዋናው መንገድ በራያ አላማጣ ከተማ ባለፉት 3 ቀናት በሰዓታት ልዩነት የመዘጋትና የመከፈት እንደዚሁም የተሽከርካሪዎች እንቅስቃሴ መስተጓጎል መፈጠሩንም ነዋሪዎች አረጋግጧል። ወጣቶች ዋናውን መንገድ በድንጋይ በመደርደር ለመዝጋት ሙከራ ሲያደርጉ እንደነበር የሚገልጹት የአካባቢው ነዋሪዎች በመከላከያ ሰራዊት አባላት እንዲከፈትና መኪኖች እንዲጓጓዙ ሲደረግ መመልከታቸውንም ያክላሉ። ምንም እንኳን የደቡብ ትግራይ ዞን ዋና አስተዳዳሪ መንገዱ ሙሉ በሙሉ እንደተዘጋ ተደርጎ የሚቀርቡ መረጃዎች ስህተት ናቸው ሲሉ ለአዲስ ስታንዳርድ ቢናገሩም፣ ይህ በእንዲህ እንዳለ ጀነራል ታደሰ ወረደ በምዕራብ ትግራይ አካባቢዎች ያለው የአማራ ብልጽግና አስተዳደር እስከ ሰኔ 30 ባለው ጊዜ እንደሚፈርስና ተፈናቃዮችም ክረምቱ ከመግባቱ በፊት ወደ ቀደመ ቀያቸው እንዲመለሱ እንደሚደረግ ከመግባባት ላይ ተደርሷል ብለው ነበር። ትናንት ሁመራ ላይ ሆነው የተናገሩት ኮሎኔል ደመቀ ዘውዱ ደግሞ ከትግራይ በኩል አሁን እኛ የምናስተዳድረውን አካባቢ በኃይል መልሰን እንይዛለን የሚሉት ህልም ነው ይላሉ። ለአካባቢው ደህንነት ስንልም ህዝቡን አሰልፈን አዘጋጅተናል በማለት አክሏል።
ሰላሙን ጉዳይም ስጋትም ስላለን እሱን ደህንነታችን ለመረጋገጥ ስንል በየትኛውም አቅጣጫ ህዝቡም ተሰልፎ ይገኛል። ወንድሞቻችን ደግሞ በግጭት ይህን አካባቢ ወረው እንደገና በኃይል ይዞ የትግራይን አካል እናደርጋለን የሚለው ህልም በጭራሽ አይሆንም።
ከቀናት በፊት የጠቅላይ ሚኒስትሩ ምሁር የሆኑት ዶክተር ዳኛቸው አሰፋ በወልቃይት ዙሪያ ከጠቅላይ ሚኒስትሩ ጋር ተነጋግረናል፣ ተመሳሳይ ገጽ ላይ ነን በማለት አሰብን ሰጥተን የባህር በር አጥተናል፣ ወልቃይትንም ለትግራይ ሰጥተን የምድር በር አጥተን የሱዳንና የግብጽ መፈንጫ አንሆንም በማለት ትግራይን ከኢትዮጵያ ነጥለው ሲያቀርቡ ተሰምተው ነበር። ኮሎኔል ደመቀ ዘውዱና በወልቃይትና አካባቢው ከሚገኘው የመከላከያ ሰራዊት ጋር እየሰራን ነው የሚሉት የጠቅላይ ሚኒስትሩ ምሁር ለውጊያ የሚመጥን ኃይል አዘጋጅተናል፣ የአራተኛ ዙር ጦርነትም ሊቀሰቀስ ይችላል ወዘተ የሚል በጦርነት የተሞላ ቅስቀሳ ማሰማታቸውም የሚዘነጋ አይደለም። በኦሮሚያ ክልል የተፈጸመውን በተመለከተ አንድ አሳዛኝ ሪፖርት ከሰሞኑ ካርድ አሰራጭቷል። አንዲት ባለትዳር በስምንት ሰዎች ስትደፈር ለማስቆም የሞከረች እናት በጥይት ተገድላለች ይላል ሪፖርቱ። በክልሉ ከጦርነቱ ጋር ተያይዞ የሚደርሰው ሰብአዊ ቀውስ ትኩረት የተሰጠው አይመስልም።
የሰብአዊ መብት ተቋሙን ሪፖርት ዋቢ ያደረገው የጀርመን ድምፅ ጉጂ ዞን የመንግስት ወታደሮች የደፈሯትን የ18 ዓመት ሴት የደረሰባትን ድርጊት እንዳትናገር በወታደሩ ተተኩሶ ተገደለች ሲል አሳውቋል። የኦሮሞ ነጻነት ሰራዊት አባላት ሲል የገለጻቸው ስምንት ታጣቂዎች ደግሞ አንዲትን ባለትዳር ሴት ለስምንት ሲደፍሯት ጣልቃ ገብታ ለማስቆም የሞከረች እናት በጥይት መትተው ገድለዋታል በማለት በሪፖርቱ ማካተቱን አንስቷል። እንደ ጥናቱ በታጠቁ አካላት የተደፈሩ ሴት ልጃገረዶችን ቢሆኑም ሊወሰድ የሚችለውን አጸፋ ስለሚገነዘቡ የሚደርሱባቸውን መሰል ጥቃቶችን የማሳወቅ ሁኔታቸው አነስተኛ ነው። በሀገሪቱ ጾታዊ ጥቃት እንደ ጦር መሳሪያ ተደርጎ ማገልገሉ በመንግስታቱ ድርጅት ጉባኤዎች ላይ ጭምር ተደጋግሞ የቀረበ ጉዳይ ነው። የካርድ ሪፖርት በኦሮሚያ ክልል ድርጊቶቹ በሁለቱም ተፋላሚ ኃይሎች ተፈጽመዋል ይላል። የብልጽግናው መንግስት እንዲህ ያሉ ድርጊቶችን ለማጣራት የተቋቋመው ዓለም አቀፍ መርማሪ ቡድን ስራውን እንዲያቋርጥ አደረግነው በማለት በዲፕሎማሲ ድልነት አብስሮት ነበር። የኦሮሞ ነጻነት ሰራዊት ከአሁኑ የካርድ ሪፖርት ጋር በተያያዘ የሰጠው ምላሽ ባይኖርም ጃልመሮ በክልሉ በሰራዊቱ ስም መንግስታዊ ታጣቂዎች መሰል ወንጀልን ተደራጅተው ይፈጽማሉ፣ እኛ ለገለልተኛ ምርመራ ዝግጁ ነን ማለታቸው የሚታወስ ነው። አንድ የስነ ጾታ ባለሙያ ግን በአካባቢው ወላጆች ፊት ከተደፈረችና በዛም ምክንያት በደረሰባት የአእምሮና የአካል ጉዳት ትምህርቷን ካቋረጠች የ11 ዓመት ታዳጊን እንደ ማሳያ በማቅረብ ከ8 ዓመት ጀምሮ ሴቶቹ በጦርነቱ አካባቢዎች መደፈራቸውን እጅግ አሰቃቂ ብለውታል። በጅቡቲ ባለው ከፍተኛ ሙቀት ምክንያት የሶስት ኢትዮጵያውያን አሽከርካሪዎች ህይወት አለፈም። ጅቡቲ ባለው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ህይወት እንዳለፈም የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አሳውቋል። ተሽከርካሪዎች የሚያጓጉዙት ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑም ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነም ነው የማህበሩ ስራ አስኪያጅ የተናገሩት። ህይወታቸው ካለፉ ግለሰቦች ውስጥ አንዱ የባለ ሀብቱ በላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለት ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ የሚሰሩ እንደነበሩም ተጠቅሷል። የበላይነህ ክንዴ የግል ትራንስፖርት አሽከርካሪ ጅቡቲ ውስጥ ህይወቱ ያለፈው ነዳጅ ለመጫን ወረፋ ላይ እያለ ነው። ህይወቱ ያለፈው የጥገና ባለሙያ የመንግስታዊ የባህር ትራንስፖርት አገልግሎት ሰጪ የሆነው የኢትዮጵያ የትራንስፖርትና ሎጂስቲክስ ሰራተኛና ሌላኛው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆነም ተገልጿል። የጥቁር አባይ ትራንስፖርት አሽከርካሪ የሆነው ግለሰብ ህይወቱ ያለፈው ወደ ኢትዮጵያ ለመመለስ ጉዞ ከጀመረ በኋላ ከጅቡቲ ወደ 100 ኪሎ ሜትር ርቀት ላይ ሲደርስ ደከመኝ ብሎ መኪና ውስጥ ተኛ፣ በዛው አረፈ ብሏል። አመራሮቹም በጅቡቲ ያለው ወቅታዊ ሙቀት ሁኔታ ከፍተኛ መሆኑን የሚናገሩት የማህበሩ ስራ አስኪያጅ በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት የማይችሉት እንደሆነም አስረድቷል። እንደ ስኳር፣ ግፊት እና የልብ ድካም ያለ የጤና ችግር ያለባቸው አሽከርካሪዎች በመድኃኒት እጥረት አደጋ ላይ እንደሆኑም ተገልጿል። ኬንያ በዳቦ ላይ ልትጥለው ያሰበችውን ግብር ሰረዘች። እስከ 16% ግብር ጭማሪ እናደርጋለን ማለታቸውን ተከትሎ የኬንያው ፕሬዝደንት ዊልያም ሩቶ ከስልጣን እንዲለቁ አደባባይ ላይ በመውጣት ጭምር ነዋሪዎች ሲጠይቁ ነበር። በእርግጥ በጎረቤት ኢትዮጵያ ጠቅላይ ሚኒስትሩ ስልጣን ይልቀቁ ብሎ አዲስ አበባ ላይ ሰልፍ መውጣት ቀርቶም ጦርነት ይቁም ብሎ መጠየቅ አዋሽ አርባ የሚያስገባ ተግባር ነው። የብልጽግናውን መሪ ስልጣን መጠየቅ ቀርቶ በፓርላማ የቀረቡት ሰሞንኛ ህዝቡ ላይ ያነጣጠሩ አዋጆችን መተቸትም ግዞት የሚያስወርድ ነው። ኬንያውያን ግን ካሰሙት የአደባባይ ተቃውሞ በኋላ መንግስታቸው ምላሽ ሰጥቷቸዋል። በኬንያ መዲና ናይሮቢ መንግስት ያዘጋጀው የቀረጥ ረቂቅ ህግ እንዲሰረዝ የሚጠይቁ ሰላማዊ ሰልፎችም በተከታታይ ተደርጓል። ከሰሞኑ እንደ አዲስ የተጀመረው ይህ የህዝብ ተቃውሞም የፕሬዚደንት ዊልያም ሩቶ መንግስት ያዘጋጀውን ረቂቅ የቀረጥ ወይንም ግብር ህግ በተወሰኑት ላይ ማሻሻያ ማድረጉን አሳውቋል። በዛሬው ዕለትም በዳቦ ላይ ሊጣል የነበረው የ16% ግብር ተሰርዟል የተባለ ሲሆን ምክንያቱ ደግሞ የህዝቡ ኑሮ ውድነት ያባብሰዋል በሚል እንደሆነም ቢቢሲ ዘግቧል። ይሁንና ኬንያውያን አሁንም የፕሬዚደንት ዊልያም ሩቶ መንግስት በምግብ ነክ ምርቶች ላይ ያዘጋጀው ረቂቅ ህግ እንዲሰረዝ በመጠየቅ ላይ ናቸው። ፕሬዚደንት ዊልያም ሩቶ ወደ ስልጣን እንደመጡ ኬንያውያን በቂ ግብር እየከፈሉ እንዳልሆነ መናገራቸው ይታወሳል። እንደ ፕሬዚደንቱ ገለጻ ከሆነ ኬንያ 80 ቢሊዮን ዶላር የውጭ ዕዳ ያለባት ሲሆን ዕዳዋን ለመክፈል ተጨማሪ ገቢ ማስገኘት የሚያስችሉ የግብር ክፍያ ማሻሻያዎችን በማድረግ ላይ ናቸው። ከተዘጋጁ የግብር ረቂቅ ህጉ መሰረትም ጭማሪ ከሚደረግባቸው መካከል የፕላስቲክስና ኤሌክትሮኒክስ እቃዎች ማሸጊያ ምርቶች ዋነኛዎቹ ሲሆኑም ኬንያውያን ይህንንም በመቃወም ላይ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።